ቅመሞችዬ፣ ለእኛ የማንቂያ ደወል ነው የለምለም ንግግር ማለት ነው። የእውነቴን ነው ምላችሁ፣ ለእኛ የማንቂያ ደወል ነው የምንነቃ ካለን ማለት ነው። በዚህ አጋጣሚ ያው አብርሽ story ላይ ያደረገውን፣ ያው ግመሎች ይሄዳሉ ውሾች ይጮሃሉ የሚለውን story ላይ ያደረገውን ያው ከለምለም ጋር እያገናኛችሁት ነው። ለምለም የተናገረችው ነገር ትክክል ቢሆንም ሩታና አብርሽ ግን የእውነት እኔ ራሱ በአይን ያየሁት አለና አደለም ወንድም ቤተሰብ ተውና ለጓደኞቻቸው ሁሉ YouTube እየከፈቱ surprise ሲያደርጉ እኔ ራሱ አይቻለሁ። እና ይሄ ነገር ሩታና አብርሽን አይመለከትም። እውነቴን ነው የምላችሁ። በዚህ አጋጣሚ ለምለም የተናገረችው ንግግር እኮ በጣም በጣም ትክክል ናት። የእውነቴን ነው የምላችሁ። በጣም በጣም ምንም ጠብ የሚልና ይሄ ይሄ ነው ተብላችሁ መርጣችሁ የምትቀበሉት ሌላው የምጥሉት ነገር አይደለም። ትክክል ናት እኮ። የ4 ሚሊዮን ብር መኪና እየገዙ እየነዱ ለእኛ ያሳዩናል እንዴ? ከአብርሽና ከብሩኬ ውጭ እኛን ያሳዩናሉ? ሁሉም እኮ መኪና አላቸው famous ኦች ማለት ነው። እነሱ እዛ group ከፍተው፣ የመዳም ቅመሞች እንድትነቁ ለእናንተም የደውል ምልክት ነው። እነሱ group ይዘው ከነዛ ከመዳም ቅመሞች 10 10 ሺህ ብር በ book ኣቸው እንደሚገባ ሳያውቁ፣ እንደው ማን ይላክላቸው ማን ይላክላቸው እንደውም አያውቁም። ከዛ group ተከፍቶ አንዳ አፈቀላጤ ትመደባለች። 10 10 ሺህ በ book ኣቸው እንደሚገባ ነው ለምለም የተናገረችው ከእያንዳንዱ የመዳም ቅመሞች ማለት ነው። በ group አስባችሁታል። እነሱ ግን የእናንተን የአንድ ወር ደሞዝ ለእነሱ አፓርታማ ላይ ተከራይተው የአንድ ወር የቤት ክራያቸው ነው አለች። 50 ሺህ 40 ሺህ አለች። አስበው እንግዲህ በእንደዚህ አይነት ድልቅቅ ያለ ህይወት ላይ እየኖሩ ነው። እንግዲህ በተለይ ወደ ደቡብ አካባቢ ያሉ ልጆች ናቸው አሉ group እየከፈቱ አለች። እና ከገባችሁ ቅመሞች የለምለምን መቃወም ሳይሆን ለምለም ያለችው ነገር ትክክል ነው። እያንዳንዳቸው famous ኦች መኪና፣ ብዙ ነገር ይኖራቸዋል። እነሱ እኮ የተንደላቀቀ ህይወት ነው የሚኖረው። እናንተን ጭራሽ ከሚፈጠራቸው አቋቸው ማለት ትክክል ናት። እኔ 100% ደግፋቸዋለሁ። እግዚአብሔር ነው የምላችሁ። ግን ደግፏቸው እኮ፣ ግን ገንዘብ የምትሰጡ ልጆች ተጠንቀቁ፣ የእውነት ተጠንቀቁ። ደግፉ፣ አድንቋቸው፣ ውደዷቸው። ምንም ችግር የለም፣ አክብሯቸው። ግን ገንዘባችሁን ለምንድን ነው የምትሰጡት ነው የእሷ ጥያቄ። የእውነቴን ነው የምላችሁ። እስከነመፈጠራችሁ የሚያውቋቸው አሉ። እነሱ እኮ ቪዲዮ ለቀዋል። መነጋገሪያ ያደርጉና እነሱ ቁጭ ብለው፣ ያውም የኢትዮጵያ ፊልም መሰላችሁ የውጭ ፊልም ነው። ቁጭ ብለው እግራቸውን ዘርግተው የሚያዩት ልብስ አጣቢ ያለ፣ ምግብ ሰሪ ያለ፣ ቤት የምታጸዳ ሰራተኛ ያለች። አያችሁ፣ እነሱ እንደዚህ አይነት ህይወት እየኖሩ እናንተ ለምንድን ነው ብራችሁን እያወጣችሁ የምትልኩት? እስከ መቼ ነው? ንቁ ነው በቃ። ሲቀጥል ደግሞ እነሱ ትናንትና የት ነበሩ? የኋላው ከሌለ የፊቱ የለም ነው። ቡታጀራ ላይ 12ኛ ክፍል ትምህርት ጨርሰው YouTuber መሆን የሚፈልጉ፣ ቲክቶክ የሚሆን መሆን የሚፈልጉትን እንኳን አቅርበው እንኳን እንዲሰሩ አድርጓቸውም ነው የምትለው እሱ ለእህት ለወንድም እንኳን። በእንደዚህ አይነት ሁኔታ ልጅቷ ቀጠል ብላ ነው የተናገረችው። እውነቴን ነው የምላችሁ። እና በአሁን ሰዓት በእርግጥ እኔ ልብለጥ ነው እንጂ አብረን እንደግ የሚል የለም። ሲቀጥል ደግሞ በኤፍሬም ራሱ እኮ ማየት ትችላላችሁ። ያኔ አብረው እንደዛ እንዳልሆኑ ለእነዚህ ሁሉ እኮ የተረፈችው ለምለም ናት አደለ እንዴ? እነሱን ሁሉ እየከፈተች የሰጠችው። ኤፍሬም እንኳን ታሞ መቼ ከኋላው መቼ ተገኙ? ዊና ብቻ ነበረ ከኤፍሬም ጋር የነበረው፣ መች ተገኙ? አያችሁ አይደለም? ስለዛ ሁሉም ሲያገኝ እውነቷን ነው። ስታገኙ ብር ሲኖራችሁ እላችሁም ውስጣችሁም ያምራል ብላለች። ትክክል ናት። ስለዛ በተለይ ለቅመሞች የማንቂያ ደወል ነው ልጅቷ የተናገረችው። ለምለም ምንም አላጠፋችም። Story ላይ ደግሞ አብርሽ ያደረገው ትናንትና ልጅ አለ ብለው እነኪያ በሚያራግቡት እሱን ለመጣል በሚያደርጉት ሁኔታ ለእነሱ ነው መልስ የሰጠው እንጂ እኔ ለለምለም አይመስለኝም። እውነቴን ነው የምላችሁና እንደዚህ አይነት ነገሮችን ባናገናኝ ጥሩ ነው ብዬ ነው የማስበው። ሩታና አብርሽ እኔ ቢያንስ ከሁለት ከሶስት ሰው በላይ አውቃለሁ እየከፈቱ surprise እያደረጓቸው ስሩበት እያሉ share እያደረጓቸው ሲመጡም አያለውና እነሱን አይወክልም ነው። ያጠፉት ጥፋት ካለም እንግዲህ እነሱ ያውቁታል፣ አናውቅም እኛና። በጣም ደግሞ ያው ሰው እንዳይጠጋቸው የሚፈልጉም famous ኦች አሉ። እኔ ብቻ ልደግ የሚሉ። ለዛ ነው ለምለም እግዚአብሔርን ነው የምላችሁ ቤተሰቦች፣ የዋህ ልጅ ናት። በጣም ምርጥ። እስቲ ለምለምን ያት እስቲ ለብዙዎቹ አርአያ ምሳሌ መሆን የምትችል ልጅ ናት። እቤቷ ውስጥ እንኳን ከምትሰራው ልጅ።